ሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልልኝ እህት ወንድሞቼ። የዛሬው ትምህርት የሚሆነው ማለት ነው ማዳት ምንድን ነው የሚለውን እናያለን ማለት ነው። እስከ መጨረሻው እንደምትከታተሉኝ 100% እርግጠኛ ነኝ ማለት ነው። ማዳት ለቆዳችን ቀለም የሚሰጡ ህዋሶች ከመጠን በላይ ሲመረቱ ከተለመደው የቆዳ ቀለም ለየት ባለ መልኩ የቆዳ መጥቆር ሲኖር ይከሰታል ማለት ነው። ይህ ችግር በየትኛውም የቆዳ ክፍል ላይ የሚወጣ ሲሆን በአብዛኛው ፊት ላይ ሲከሰት ይስተዋላል ማለት ነው። በብዛት የሚታየው ነገር ማለት ነው ፊት ላይ ነው ማለት ነው። ለማዳት የሚያጋልጡ ሁኔታዎች አሉ። እነሱ ነገሮች ምን ምን እንደሆኑ እናያለን ማለት ነው። ለከፍተኛ ፀሐይ ወይም ጨረር መጋለጥ ማለት ነው። የሆርሞን መጠን መለዋወጥ፣ እርግዝና፣ ጭንቀትና ድባቴ፣ የፊት መታጠቢያ እና መዋቢያ ነገሮች ማለት ነው። የወሊድ መከላከያ አማራጮች፣ የእንቅርት በሽታ ወይም ታይሮይድ ሆርሞን መዛባት፣ የሆርሞን ሕክምና፣ የቪታሚን B12 ወይም 12 እጥረት ማለት ነው። ለማዳት የሚደረግ ሕክምና አለ። እሱ ምንድን ነው እናያለን። ማዳትን በቅድሚያ ለማዳት የሚያጋልጡ ሁኔታዎችን ማለት ነው ማከም ያስፈልጋል። ከዛ በተጨማሪ በባለሙያ የሚታዘዙ የቆዳ ቀለም ሰጪ ህዋሶችን የሚቀንሱና የፀሐይ መከላከያ መድኃኒቶች ማለት ነው ይታዘዛሉ ማለት ነው። ማዳት በቤት ውስጥ ለማከም የሚረዱ መንገዶች አሉ። በቤታችን ውስጥ ማለት ነው ማዳትን ለመከላከል የምናደርጋቸው ትምህርቶች አሉ። እነሱን በስነ ስርዓት ተረጋግተን እናያለን ማለት ነው። የሎሚ ጭማቂ ፊትን ቀብቶ ለ2 ደቂቃ ማሸት፣ ለ20 ደቂቃ ካቆዩ በኋላ መታጠብ። እንዲሁም የሎሚ ጭማቂ እና ማርን በመቀላቀል ፊትን መቀባት እና በሞቀ ውሃ ውስጥ ተነክሮ የወጣ ፎጣ ማለት ነው። በሞቀ ውሃ ውስጥ ተነክሮ የወጣ ፎጣ ማለት ነው። ፎጣውን ማለት ነው እንደዚህ ጭምቅ በማድረግ ማለት ነው ለ15 ደቂቃ ፊትን ሸፍኖ ማቆየትና መታጠብ። ይሄ እጅግ በጣም አስፈላጊ ነው ማለት ነው። አጃ፣ የተፈጨ የአጃ ዱቄት ከማር ጋር በመለወስ ማለት ነው መቀባትና ለግማሽ ሰዓታት አቆይቶ ለብ ባለ ውሃ መታጠብ ያስፈልጋል ማለት ነው። የአፕል አቼቶም አለ፣ እሱን ደግሞ እናያለን። አንድ ማንኪያ የአፕል አቼቶ ከአንድ ማንኪያ ውሃ አቆይቶ ማለት ነው ከአንድ ማንኪያ ውሃ ጋር በመደባለቅ ማለት ነው መቀባትና ከ3 እስከ 5 ደቂቃ በኋላ አቆይቶ መታጠብ ማለት ነው። የአፕል አቼቶ አንድ ማንኪያ አፕል አቼቶ ከአንድ ማንኪያ ውሃ ጋር ማለት ነው በመደባለቅ መቀባት እና ከ3 እስከ 5 ደቂቃ በኋላ ማቆየት ማለት ነው። ከዛ በኋላ መታጠብ ማለት ነው። ሌላው እሬት ነው። እሬት አንድ እሬት ቅጠል ውስጥ ማለት ነው ያለውን ፈሳሽ በመቀባት ለ2 ደቂቃዎች ማሸት፣ ለ2 ደቂቃ ያህል ማለት ነው ማሸት፣ ከ15 እስከ 20 ደቂቃ አቆይቶ ለብ ባለ ውሃ መታጠብ ማለት ነው። ፓፓይ፣ ግማሽ የሻይ ሲኒ የበሰለ ፓፓያ መፍጨት ከ2 ማንኪያ ማር ጋር ቀላቅሎ መቀባት፣ ለ20 ደቂቃ አቆይቶ ለብ ባለ ውሃ መታጠብ ማለት ነው። አንድ ቲማቲም በመፍጨት ከአንድ የሻይ ማንኪያ እርጎና አንድ የሻይ ማንኪያ የአጃ ዱቄት በመቀላቀል ፊትን በደንብ አዳርሶ በመቀባት ማለት ነው ለ20 ደቂቃ አቆይቶ ሲደርቅ መታጠብ ማለት ነው። ስለዚህ ስለ ማዳት ያለውን ትምህርት እርግጠኛ ነኝ እንደምትወዱት አልጠራጠርም ማለት ነው። አሁን ወደ ሌላ ትምህርት እንሄዳለን ማለት ነው። ሌላው የምናየው ማለት ነው ራስ ምታት ብዙ ሰዎችን ያስቸግራል ማለት ነው። ለዚህ የሚሆኑ ምግቦች አሉ፣ እነሱን እናያለን ማለት ነው። የአበባ ጎመን የነርቭ ስርዓት ጡንቻዎችና ደም ግፊትን በማስተካከል የራስ ምታት ይቀንሳል ማለት ነው። እሱ ማን ነው? የአበባ ጎመን ማለት ነው።
ወተት፣ የስኳር ድንች ቪታሚን B2 ማለት ነው። ይዘታቸው የነርቭ እና ቀይ የደም ሴሎች እድገትና በሽታ የመከላከል አቅምን ይጨምራሉ ማለት ነው። እነሱ እነማን ናቸው? ወተትና ስኳር ድንች ቪታሚን B2 ማለት ነው። የሚቀጥለው ገብስ ነው። ገብስ ቪታሚን B6 ይዘቱ ሄሞግሎቢን የሰውነት ኦክስጅን ተሸካሚ ንጥረ ነገር በመገንባት የነርቭ ስርዓት እንዲገነባና በሽታ ለመከላከል ያግዛል ማለት ነው። የዶሮ ስጋ በያዘው ቪታሚን B3 የደም ዝውውርን በማፋጠን የደም ቧንቧ ክፍት ያደርጋል ማለት ነው። የደም ቧንቧ ምን ያደርጋል? ክፍት ያደርጋል ማለት ነው። በወር አበባ ጊዜ ለሚከሰት ራስ ምታት፣ ለድብርት እንዲሁም ለተያያዥ የህመም ስሜቶችም ፍቱን ነው ማለት ነው። እሱ ምንድን ነው? የዶሮ ስጋ ነው ማለት ነው። እንቁላል ሰውነታችን በራሱ ማምረት የማይችለውን ኦሜጋ 3 የተሰኙ አሲድ የያዘ ሲሆን ለአእምሮ ስራና እድገት እጅግ እጅግ ማለት ነው ጠቃሚ ነው ማለት ነው። በተጨማሪም በድብርትና እና ምክንያት አልባ ጭንቀት ለሚሰቃዩ ሰዎች ማለት ነው ጠቃሚነቱ ተረጋግጧል ማለት ነው። እሱ ምንድን ነው? እንቁላል ማለት ነው። ስለዚህ እንቁላል ሁላችሁም ተመገቡ። እሺ፣ የአንጀት ቁስለት ምንድን ነው የሚለውን እናያለን ማለት ነው። የአንጀት ቁስለት የምንለው የህመም አይነት የሚከሰተው በቫይረስ፣ በባክቴሪያና በፓራሳይት አማካኝነት የተበከለን ምግብ በምንመገብበት ወቅት ነው ማለት ነው። እነዚህ ተህዋሲያን ምግብን በምናበስልበት ወቅት ማለት ነው ሊበክሉ ስለሚችሉ ለምንመገበው ምግብ ንጽህና ጥንቃቄ መውሰድ ተገቢ ነው ማለት ነው። የአንጀት ቁስለት ምልክቶች አሉ፣ እነሱ እናያለን። ማቅለሽለሽ፣ ማስመለስ፣ ተቅማጥ፣ ክብደት መቀነስና ሆድ መነፋት፣ መጮህና የሆድ ድርቀት፣ በቆዳ ላይ ማለት ነው እጅብ ያለ ሽፍታ መውጣት ማለት ነው። እጅብ ያለ ሽፍታ መውጣት ማለት ነው። የፈስ መብዛትና ማስማጥና በፊንጢጣ ደም መውጣት፣ የሆድ ቁርጠትና ትኩሳት ናቸው። እነዚህ ምልክቶች ለቀናት ሊቆዩ ይችላሉ ማለት ነው። ለአንጀት ቁስለት ተጋላጭነትን የሚጨምሩ ሁኔታዎች አሉ። እነሱንም እናያለን ማለት ነው። በእድሜ የገፋ ሰዎች ህመም የመከላከል አቅማቸው ማለት ነው እየተዳከመ ስለሚመጣ ተጋላጭ ይሆናሉ ማለት ነው። ነፍሰ ጡር ሴቶች ለአንጀት ቁስለት ተጋላጭነታቸው ከፍተኛ ነው ማለት ነው። ህፃናት በሽታን የመከላከል አቅማቸው ጠንካራ ስላልሆነ በቀላሉ ለአንጀት ቁስለት ይጋለጣሉ ማለት ነው። ተጓዳኝ ህመም ያለባቸው ሰዎች እንደ ስኳር ህመምና ጉበት ህመም፣ በኤድስ የተጠቁ ህሙማን ማለት ነው ተጋላጭነታቸው የሰፋ ነው ማለት ነው። ሐኪምዎን ማማከር የሚገባው መቼ ነው የሚለውን እናያለን ማለት ነው። በተደጋጋሚ የሚያስመልሰው ከሆነ፣ ደም የቀላቀለ ትውከት ወይንም ተቅማጥ ከኖረ፣ ከ3 ቀናት በላይ የሚቆይ ተቅማጥ ከኖረ፣ ከፍተኛ የሆነ የሆድ ቁርጠት ካለ ማለት ነው። ከፍተኛ የሆነ ትኩሳት ካለ ማለት ነው። ከፍተኛ የሆነ ጥማት፣ የአፍ መድረቅ፣ የድካም ስሜትና ማዞር፣ አነስተኛ የውሃ ሽንት ካለዎት ማለት ነው። የምግብ መመረዝ ለመከላከል ምን ማድረግ ያስፈልጋል የሚለውን እናያለን። እጅን ማለት ነው ምግብ ማብሰያና መመገቢያ ቁሳቁሶችን ንጽህና መጠበቅ ግድ ይለናል ማለት ነው። ጥሬ ማለት ነው ያልበሰሉ ምግቦችን አለመመገብ ግድ ነው። እነሱን አሁን ብዙ ሰዎች ጥሬ ስጋ ይመገባሉ ማለት ነው። እሱ በጣም መጥፎ ነው፣ አደጋ ነው ማለት ነው። ለህይወታችን ጥንቃቄ ማድረግ ያስፈልገናል ማለት ነው። ምግብን በጽዱ ቦታ ማስቀመጥና በተስማሚ የሙቀት መጠን ማብሰል ማለት ነው። ምግብን ለማቆየት ከፈለጉ በማቀዝቀዣ ውስጥ በማስቀመጥ እንዳይበከል መከላከል ይቻላል ማለት ነው። 3 ቀናት በላይ የሚቆይ ተቅማጥ፣ ከፍተኛ የሆነ የሆድ ቁርጠትና በተደጋጋሚ ማስመለስ ከተመለከቱ በፍጥነት ወደ ሕክምና ተቋም መሄድ ተገቢ ነው ይለናል ማለት ነው። አሁን የምናየው በስከ መጨረሻ ማለት ነው የምናየው ከጆሮ በስተጀርባ የሚገኝ የአጥንት ህመም የሚለውን እናያለን ማለት ነው። ከጆሮ በስተጀርባ የሚገኝ አጥንት ህመም ማለት ነው በባክቴሪያ አማካኝነት የሚመጣ ነው። አብዛኛውን ጊዜ የመካከለኛውና የውስጠኛው የጆሮ ክፍል ላይ ኢንፌክሽን ሲኖር ማለት ነው የሚከሰት ቢሆንም ጤናማ ያልሆነ የቆዳ ህዋሶች ማለት ነው ማደግ ሲኖር እንዲሁም የጆሮ ቱቦ ላይ መዘጋት ሲኖር ሊከሰት ይችላል ማለት ነው። በአግባቡ ካልታከሙት ማለት ነው እስከ ሞት ሊያደርስ ይችላል ማለት ነው። ይህ ህመም አጣዳፊ አብዛኛውን ህጻናት ላይ የሚከሰት እና ስር የሰደደ በመባል በሁለት ይከፈላል ማለት ነው። ምልክቶቹን እናያለን። ከፍተኛ ትኩሳት፣ በተለይ ህመም የተከሰተበት ቦታ ላይ ማለት ነው። የጆሮ ጫፍ እብጠት ማለት ነው። ከጆሮ በስተጀርባ በኩል እብጠት፣ መቅላት፣ መግል እና ህመም መሰማት ማለት ነው። ከጆሮ የሚወጣ ጠረን ያለው ፈሳሽ ማለት ነው። ራስ ምታትና የመስማት አቅም መዳከምና ጆሮ ወደፊት መገፋት ማለት ነው። ሕክምና አለው ማለት ነው። እሱን እናያለን። በባለሙያ እርዳታ መግሉን እንዲፈስ ማለት ነው ይደረጋል ማለት ነው። በባለሙያ ማለት ነው። ጆሮ ስር ያለው ማለት ነው እንዲፈስ ይደረግና ማለት ነው ጆሮ እንዲጸዳ ይደረጋል ማለት ነው። የጆሮ ጠብታ እና በአፍ የሚወሰድ መድኃኒቶች ይሰጣል ማለት ነው። በቀዶ ሕክምና እንዲታከም ይደረጋል ማለት ነው። እንግዲህ እስከዚህ ድረስ ነው ሕክምናው ማለት ነው። በአግባቡ ካልታከመ የሚከሰቱ መዘዞችም አሉ ማለት ነው። በአግባቡ ካልታከምነ መዘዞች አለው ማለት ነው። አስቸጋሪ ነው። የፊት መጣመም ችግር ያመጣል ማለት ነው። በጣም አስቸጋሪ የፊት መጣመም ችግር ያመጣል ማለት ነው። ተደጋጋሚ የሆነ ማስመለስ አለ ማለት ነው። የመስማት ችግር፣ ጭንቅላትና አከርካሪ አጥንት ላይ መግል፣ የእይታ ችግር፣ ሚዛን ለመጠበቅ መቸገር፣ የደም መርጋት እና ማጅራት ገትር በሽታ ማለት ነው። እነዚህ ነገሮች ይፈጠራሉ ማለት ነው። ቶሎ ብለን በፍጥነት ወደ ሐኪም ቤት ካልሄድን ማለት ነው። ውድና የተወደዳችሁ የተከበራችሁ እህት ወንድሞች፣ የዛሬውን ትምህርት እንደምትወዱት እርግጠኛ ነኝ ማለት ነው። በያላችሁበት ሰላማችሁ ብዝት ይበልኝ፣ ከመጥፎ ነገር አላህ ይጠብቃችሁ። የዛሬውን ትምህርት እዚህ ላይ እንጨርሳለን። መልካም ጊዜ ይሁንላችሁ። በሌላ ፕሮግራም እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።